ዘይት መጀመሪያ ጨመርኩኝና ሽንኩርቴን ጨመርኩ ማለት ነው። ራሴ ፈጥሬ ነው የምሰራው እንግዲህ ማለት ነው። ሰውነቱ ዘይት ብዙም ስለማይወዱ እኔ ትንሽ ዘይት ነው ያደረኩት። ባህራት አዘጋጅቻለሁ። ድንች እያቁላላሁኝ ነው ማለት ነው። እንጨት ለኩሼ እስከምመጣ ድረስ ይኸው ቂጡ ሲይዝ በእንጨት ነው የምሰራው። ስጋውን ቶሎ አይበስልልኝም። በ30 ደቂቃ ውስጥ በእንጨት ከሆነ ይበስላል ማለት ነው። እና እያቁላላሁት ነው። ድስቱ ያችሁት ምን እንደሚያክል ይህ ስጋ፣ የሁሉ ስጋ እዛ ጋ እንጨት እሳት እየነደደ ነው። ያችሁት እዛ ጋ ነው ወስጄ እንትን የምለው ማለት ነው። አሁን ስጋውን ልጨምር። እኔ ለየት ባለ ነገር ነው የምሰራላቸው። ጨምሬ እንገናኝ። ይኸውላችሁ ጨምሬ መጣሁ ማለት ነው። በጣም ከመብዛቱ የተነሳ እዚህ ቤት እናቴ ከሚያንስ ቢበዛ ቢተርፍ ይሻላል ነው የሚሉት። በቃ ይበቃል ብላት እንኳን አሰማም። ይህን ይመስላል። አሁን ሙቅ ውሃ ጨምርበታለሁ ማለት ነው። እንደዚህ ጨምርበትና እሳቱ ላይ ወስጄ ከጣድኩት በኋላ መልሼ ውሃ ጨምርበታለሁ። ይህን ይመስላል። አያችሁት? እዚህ ጋር ቲማቲም አለኝ። እዚህ ጋር በግድንስና ኩዝብራ አለኝ። እሱን መጨረሻ ነው የምጨምረው ማለት ነው። እዚህ ጋር ይቀመጣል። አሁን ጥጄዋለሁ እንትኑ ላይ ማለት ነው። እሳቱ ላይ ጥጃለሁ። እጁት የሀገራችን እሳት። አሁን እጨምራለሁ፣ ድጋሚ አፈላለሁ። ስጋዬ እየበሰለ ነው ማለት ነው። ትንሽ ይቀረዋል። እና እስከዛ ሩዜን አስተካክላለሁ። ይሄ ትልልቁ እንጨት መግባት አለበት ቶሎ እንዲበስል። መክቡስ ስሰራ ማለት ነው። ይሄ በስመቲ ነው የምጠቀመው፣ በስመቲ ሩዝ ማለት ነው። እንደዚህ ሲሄድ ግን ያስጠላል። አልቆብኝም ገና አስገዝቼ ነው አዲስ ማለት ነው። ለዚህ ብቻ ሲሆን ነው ይህንን የምጠቀመው እንጂ አልጠቀምም። ያኛውን ሌላ ነው የምጠቀመው ማለት ነው። እና አሁን ሩዜን ላዘጋጅ። እናንተ ሩዙ ማለት ነው ይሄ ምንድን ነው ስሙ? የቆየባቸው ነው መሰለኝ። ከሱቅ ነው እንግዲህ የመጣው ማለት ነው። እና እንትን ብሏል። ይሄ ነቀዞች አሉበት፣ ግን ሩዙ አልተበላሸም። ሩዙ ግን አልተበላሸም ማለት ነው። በስንት መከራ ብታይ ልቅሜ ፀሐይ ላይ አድርጌ አራግፌ እንደ አገራችን አንፍሼ ማለት ነው። እንዴት ነው በሰፌድ የሚነፈሳላ እዚህ በትሪ አድርጌ አንፍስ አደረግኩት። እንግዲህ አማርኛዬን ደግሞ እንዳስቁብኝ እንግዲህ እሺ። እና ሁለተኛ ቋንቋዬ ነው እንግዲህ አማርኛ ማለት ነው። ያው አማራ ነኝ፣ ግን አማርኛ ያጥረኛል። በነገራችን ላይ እኔ ትውልዴ ደቡብ ነው።
ግን አማራ ነኝ፣ ትውልዴ ደቡብ ነው። ደቡበኛ ነው የምችለው። አማርኛም እችላለሁ፣ ግን ጥርት አድርጌ አልችልም ማለት ነው። እና ይሄን ይመስላል እላችኋለሁ። በስመትዬ በጣም ነው በነገራችን ላይ በስመት የምወደው። ኢትዮጵያ እያለሁ ለልጄ ይሄንን ነበር እየገዛው የምሰራለት ማለት ነው። ልጅ አለኝ በነገራችን ላይ፣ የአመት ከ10 ወር ልጅ ሆኖ ነው ጥዬው የመጣሁት ማለት ነው። አሁን እኔ 3 አመት ሆኖኛል ማለት ነው። ሶስተኛ አመቴን አልጨረስኩም፣ ግን ያው ሶስተኛ አመቴን ይዣለሁ ማለት ነው። እና ብታዩ ስማ፣ ወልዶ መምጣት ግን በጣም ከባድ ነው። በጣም ከባድ ነው ወልዶ መምጣት የምር። እኔ ላልወለዱት እንደው ምን ያህል ታድለው ነው እያልኩኝ በእውነት ብቻ ከባድ ነው ወልዶ መለየት፣ በጣም ይከብዳል። እና በዛ እንደዛ ሩዝ ነበር አብዛኛው የሚበላልኝ፣ እንደዚህ እንጀራ ምናምን ነገር አይበላልኝም ነበረ ማለት ነው። ሩዝ ይበላል። በቃ መኮሮኒ፣ ሩዝ ምናምን ነው የሚወደው። አሁንም ድረስ እሱን ነው የሚወደው። ለሱ ነው ቦታ ያለው እንጂ እንደኛ እንጀራ ምናምን አይታሰብም። ግን ይበላል፣ ምንም አይልም። ግን አለ አይደለ በቃ ፍቅር ያለው ለሩዝ ነው። እና ሩዝ ሳይ እንደዚህ ልጄ ነው ትዝ የሚለኝ፣ እንደዚህ በስመቲ ሳይ ማለት ነው። ይሄኛውን እንኳን አይደለም፣ በስመቲውን ሳይ ልጄ ትዝ ይለኛል። ብቻ ከባድ ነው የምር፣ እንዴት እንደናፈቀኝ ራሱ ልነግራችሁ አልችልም። በጣም ነው የናፈቀኝ። 3 አመቴን ጨርሼ እሄዳለሁ እያልኩኝ ነው እንደ ፈጣሪ ፍቃድ። ግን ሀገራችን ሰላም ከሆነ፣ ሄጄ እዛ ስራ የምሰራ ከሆነ ነው። እግዚአብሔር ይመስገን እኛ ሀገር ትውልዴ ቦታ ሰላም ነው። ግን አይታወቅም የሚመጣው ነገር። ስለዚህ ትንሽ ለረጋጋ ብዬ ነው እንጂ እኔ አሁን ራሱ ሊሄድ አስቤ ነበረ። መሄድ ፈልጌ ነበረ። ልጄ በጣም ናፍቆኛል። ከአባቱ ጋር ነው የሚኖረው አባቱ ማለት ነው። ቤተሰብ እና እናቴ ጋር ቤተሰብ ታስቀምጣለሁ ብዬ እሱ ደግሞ እምቢ አለ። አባትየው እምቢ አለ ማለት ነው። እኔ ጋር ነው፣ እሱንም አንቺንም አጥቼ እኔ መኖር አልችልም። የሄድክ ትጠይቀዋለህ ስለው በፍጹም አይሆንም አለኝ እላችኋለሁ። እና ከባድ ነው እላችኋለሁ። እናንተ ስጋውን እንዴት አድርጌ መብሰልና ለመብሰሉ ልየው፣ እንዴት አድርጌ ልየው? እስቲ ቆይ። አይ ኧረ ያቃጥላል። ይበቃዋል፣ ምንም አይልም። ግን ልጨምርበት፣ ቲማቲሙ ልጨምር፣ በግዶንስም አለኝ እሱን ጨምራለሁ። ከዛ ጨው ጨምራለሁ። ጨው በነገራችን ላይ አሁን ነው የምጨምረው፣ ምክንያቱም ስጋው አይበስልልኝማ። በጣም ነው የሚያምረው። አያችሁታ። ምግብ እኔ ጽዳት ነበርኩኝ ስራዬ ማለት ነው። ስራዬ ጽዳት ነበረ። እህቴ ጋር ነበረ የምሰራው ማለት ነው። እህቴ ተሳፈረች ሄደችብኝና ከዛ እኔ ብቻዬን ሁሉንም አጠቃልዬ እየሰራሁ ነው ሰራተኛ እስከሚመጣ አላችኋለሁ። እኔም ደግሞ ሌላ ጓደኛዬ ያለችና ጓደኛዬን ለማምጣት ወስኛለሁ። መጨረሻ ላይ ነጭ ጅንጅብል ጨመርኩኝ። ነጭ ሽንኩርትም ልጨምር እንዲጣፍጥ ማለት ነው። ጨመርኩበት እና ሀገሬም ናፍቆኛል። ሀገሬ ናፍቆኝ፣ ልጄ ናፍቆኛል። ሀገሬን እንዴት እንደምወዳት ልነግራችሁ አልችልም። ጨው ልጨምርበት።
እኔ ጨው በግምት ነው የማደርገው፣ አልቀምስም ምን አይደለም። ከበዛም እንግዲህ አለቀልኝ። ጨውሽ በዝቶ አለው የሚሉኝ። እንትንም ላድርግበት ትንሽዬ የአረብ ቅቤ ላድርግበት ማለት ነው። የአረብ ቅቤ ትንሽዬ ላድርግበት፣ ያጣፍጠዋል። ሴትዬ ግን እንዳረግ አትፈልግም። እንኳን ይሄን ዘይት ራሱ ሲበዛ አትወድም። እሷ ስለሌለችልኝ ነው ዝም ብዬ የምጨማምርባት። ዘይት ትንሽዬ በኪዳኑ አድርጊ ነው የምትለኝ፣ በጮማው ስሪ ነው የምትለኝ። እኔ ግን አልወድም በጮማ ራሷ መስራት። ዝም ብዬ ነው የማግበሰብስላት። እና አሁን ሩዜን ልጨምረው ማለት ነው። አጥቢው ጠፈፍ አለ። እንጨምረው በቃ ጨምሬው እንገናኝ ማለት ነው። ከዛ ሰላጣዬን እሰራለሁ። በቃ ሩዝን ጨመርኩት። በቃ አሁን ይህን ይመስላል። በቃ ሲበስል ደግሞ እንገናኝ። ካልተገናኘንም በዚሁ ቻው፣ ከተገናኘንም ተገናኘን። እና አሁን ደግሞ ሰላጣ ልሰራ እንትን እያልኩ ነው፣ እየቀነጣጠስኩ ነው እላችኋለሁ ጓደኞቼ። ይሄ ዱካን የሚባል ንጹህ ንጹህ እንኳን ቢያመጣ ምን ችግር አለው? እንደው እዩ አርሞ ነው መሰለኝ ያመጣው፣ አርሞ ከጓሮ አያችሁ፣ እዩ። እንትንም አለ በነገራችን ላይ ይሄም አለ። እኔ የምወደው ይሄንን ካስ ይሄንን አንድ ላይ ድብልቅልቅ ነው የማደርግላችሁ። ድብልቅልቅ። አሁን ሲጀመር ምግብ ሰራተኛ አይደለም ጽዳት ነው የምናመጣው ብለውኛል። ግን እኔ ደግሞ ጓደኛዬን እንዲያመጡልኝ እፈልጋለሁ። በጣም የምወዳት እንደ እህቴ የምወዳት ጓደኛ አለችኝ። በጣም ምን ብዬ ልንገራችሁ፣ ብትመጣልኝ እንደው ደስታዬን አልችለውም። እሷ ብትመጣልኝ በቃ ምን ብዬ ልንገራችሁ፣ እኔ እንጃ ለእኔ ከባድ ነው። እሷን ለእኔ መግለጽ ከባድ ናት። ለእኔ ጓደኛ ማለት ለእኔ ይከብደኛል። እህቴም ልክ በቃ እህትም እኮ ለእህትም እኮ ሚስጥርሽን አታወሪም ብዙ አይደል? ግን እኔ እሷ ለእኔ ሁሉ በቃ ምን ልበላችሁ በጣም ነው የምወዳት። ስወልድ ጀምራ ስትንከራተት ከኔ ጋር የነበረች ጓደኛዬ ናት። በጣም ባሌ ከጎኔ የለም ነበረ በዛን ሰዓት፣ በምወልድ ሰዓት ማለት ነው። ስራ field ለስራ ወጥቶ ነበረ እና በቃ እሷ ናት ከጎኔ ሆና ሆስፒታል ስትንከራተት እሷና የእሱ ወንድም ማለት ነው። በቃ ምን ብዬ ልንገራችሁ፣ እኔ በጣም ነው በቃ ስለሷ ተናግሬ ስትመጣ፣ ለማንኛውም እግዚአብሔር ፈቅዶ ከመጣች አገናኛቸዋለሁ፣ አስተዋውቃቸዋለሁ። ለእኔ እሷ ማለት ለእኔ ሁሉ ነገር ጓደኛዬ ብቻ አይደለችም። በጣም የምወዳት በጣም ብዙ ነገሬ ናት።